አሳዛኟ የስደተኛዋ እህታችን አስክሬን ወደ ኢትዮጵያ እንደገባ የወጡት መረጃዎች ያሳያሉ። ቀብር ስነ ስርዓቱ በበርካቶችን እንባ ባራጨ መልኩ እንደተፈጸመ ጭምርም ነው የወጡት መረጃዎች የሚያሳዩት። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ሊደመጡ የሚገቡት መረጃዎች ስለሆኑ subscribe በማድረግ መከታተል ነው ያለባችሁ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግም ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ስደት እንግዲህ በርካታ ኢትዮጵያኖችን በጣም በሚያሳዝን ሁኔታ ብዙ ፈተናዎችን አልፎ በብዛት ይሰደዳሉ። ስደት እንግዲህ በሁለት አይነትም ነው እንደምታወቀው፣ በህጋዊና በህገ ወጥ የሚሰደዱት አሉ። በህጋዊ የሚሰደዱት ያው በአውሮፕላን በተመቻቸ መልኩ ይሄዳሉ። አንዳንዶቹ በአውሮፕላን ከሄዱ በኋላም ብዙ መከራዎች ሊደርስባቸው ይችላል። አብዛኞቹ ደግሞ ከኢትዮጵያ የሚሰደዱት በበረሃ በህገ ወጥ ነው። በጣም የሚያሳዝነው በደላሎች አማካኝነት ከሀገር ይወጣሉ። ሄዶ ደግሞ የሚደርስባቸው መከራ፣ ፈተና፣ በረሃ ላይ ሲጓዙ በጥም፣ በምግብ፣ በረሃብ ሲሰቃዩና ሲንገላቱ ይስተዋላል። በረሃ ላይ በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል ሲረግፉም ተስተውሏል። በጣም አሳዛኝ የህይወት ውጣ ውረድ ነው። ሰው ሀገሩን ይወዳል፣ ኢትዮጵያን ይወዳል። ግን ችግሩ ምንድነው? የኢኮኖሚ ችግር አለ። እንደምታወቀው ኢትዮጵያውያን በአጼ ኃይለ ሥላሴ ጊዜ በብዛት እንደማይሰደዱ ጭምርም ከዚህ አውሮፓ የትምህርት እድል አግኝቶ አሜሪካ ሄዶም ጥሎ እንደሚመጡ ጭምርም ነው። ትምህርታቸውንም ሳይጨርሱ የሚመጡበት፣ ትምህርታቸውን ደግሞ ለሀገራቸው ፍቅር ስሉ ተምሮ ጨርሰው የሚመጡበት፣ በሰአቱ ችግርም ያን ያህል አልነበረም። ምናልባት አንዳንድ የሀገሪቱ ክፍሎች ላይ ራብ ሊኖር ይችላል። ግን እንደዚህ ችግር የኢኮኖሚ ችግር እንዳልነበረበትም ነው። እንግዲህ ኢህአዴግ ወደ ስልጣን ከመጣ በኋላ ነው በብዛት፣ በደርግ ጊዜም የሚሰደዱት ቢኖሩም የፖለቲካ ችግር ነው። የደርግ ጊዜ የኢኮኖሚ ችግር እንዳልሆነም ነው በርካቶቹ ሲገልጹ የነበሩት። በፖለቲካ በሃይማኖት ዙሪያ በተለይ የወንጌል አማኞችን የደርግ መንግስት ሲያሳድድ እንደነበረ፣ ሃይማኖተኞች አጠቃላይ የተባሉትን ሲያሳድድ እንደነበረ ጭምርም ነው። ከዛም የተነሳ ከሀገራቸው ሲሰደዱም ይስተዋላል። በኬንያ አድርጎም ወደ አሜሪካ ሲሄዱም በሰዓቱ የወጡት መረጃዎች ያሳያሉ። ግን በኢህአዴግ ጊዜ ጀምሮ በብዛት ኢትዮጵያኖች እንግዲህ ስደት በይፋ የጀመሩበት ሁኔታም ነው የተፈጠረው። ከዚያ በፊት በጣም አረብ ሀገር ለብዙ ኢትዮጵያኖች ለውጥ ምክንያት የሆነም ነው። አሁንም ጥሩ ነው። ግን ከዚህ በፊት ከ20ና 30 ዓመት በፊት ሲከፍሉ የነበሩት ከፍተኛ ደሞዝ እንደነበረና በብዛት ኢትዮጵያ ውስጥ ፎቅ በፎቅ በርካቶቹ ባለሀብት የሆኑበትም ነው። ብዙዎቹ አረብ ሀገር ሄዶ የተቀየሩበት ክስተትም ነበረ የተፈጠረው። እንግዲህ ብዙ የህይወት ውጣ ውረድ ያሳለፉት በርካታ ኢትዮጵያኖች በበረሃ የሄዱ፣ በጣም በሚያሳዝነው በበረሃ ውስጥ ሄደው፣ በባህር ላይ ሄዶ የአሳ እራት እየሆኑ፣ በጣም የሚያሳዝነው በበረሃ ላይ እባብና ጊንጥ እየነደፋቸው ብዙ መከራና ፈተና እያሳለፉ ነው። ያን ሁላ ተቋቁሞ አልፎም ነው። ደግሞም አሁን የተጀመረው በጣም በሚያሳዝን ሁኔታ እንግዲህ እንደምታወቀው የሜን ላይ የተነሳው ጦርነት አለመረጋጋትን ፈጥሯል። እንግዲህ በባህር በብዛት እየተሰደዱ ሄዶ ባህርን አልፎ ነው የሜን ሲደርሱ ደግሞ የሜን ላይ የሚደርሳቸው መከራም ሌላ ነው። ከየሜን ደግሞ ወደ ሳውዲ፣ የተለያዩ አረብ ሀገራት መሸጋገሪያም በጣም ፈተና ነው። በጣም የሚያሳዝን ነው። ያን ሁላ አልፎ ሄዶም የሚሞቱበት ሁኔታ፣ ደግሞም ስራ ሰርቶ ረጅም አመታት ሰርቶ ገንዘብ የማያገኙበት፣ ምክንያቱም በህገወጥ መንገድ የገቡትን አሰሪዎቻቸው ሲበድሏቸውም የምስተዋልበትም፣ ሴቶች የሚደፈሩበት፣ በተለይ ደግሞ በሊቢያ መንገድ የሚሄዱት በርካታ ኢትዮጵያኖች መታረዳቸውም የማይረሳ ነው። በጣም በሚያሳዝን ሁኔታ በአሁኑ ሰዓት ሊቢያ ላይም ኢትዮጵያኖች በብዛት እየተሰቃዩ ናቸው። ገንዘብ እየጠየቁ እያገቷቸው፣ የተለያዩ አረብ ሀገራትም እንደዚሁ በጣም በሚያሳዝን ሁኔታ የሚፈጠሩት ነገሮች ናቸው ያሉት። ያን ሁላ ተቋቁሞ ከዛች እድል እንኳን አምልጦ በአግባቡ የሚሰሩትን ደግሞ አንዳንድ ነገሮች ይገጥማቸዋል። በብዛት በጣም በሚያሳዝን ሁኔታ በርካታ ኢትዮጵያኖችንም ነፍስ የቀጠፈም ነው የመኪና አደጋ። በተለይ በአረብ ሀገር በመኪና አደጋ ኢትዮጵያኖች ህይወታቸው ሲያልፍ ይስተዋላል። ታዲያ ማነው ተጠያቂ? የአረብ ህግ በጣም ጠበቅ ያለ ነው። ምን ያህል ካሳ ይሰጣሉ? አሁን በጣም በሚያሳዝን ሁኔታ በቅርቡ በሊባኖስ ኢትዮጵያዊቷ ህይወቷ አልፏል። የልጅ እናት ነች፣ ግን ቤተሰብ የላትም በማለትም ነው በርካቶቹም ሀዘናቸውን ሲገልጹ የነበሩት። ከወደ ደቡብ ሀዲያ አካባቢ እንደተወለደች ጭምርም ነው የወጡት መረጃዎች የሚያሳዩት። ግን ወላጆቿ እንደሞቱባት ጭምርም ቤተሰብ እንደሌላት ጭምርም ነው። እቺ ሴት እንግዲህ የአንድ ቆንጂዬ የልጅ እናት ነች። በጣም በሚያሳዝን ሁኔታ ህይወቷ በመኪና አደጋ አልፏል። አስክሬኗ እንግዲህ በጣም በሚገርም ሁኔታ በኢትዮጵያውያን ትብብር በጣም ደስ የሚለው ምስጋና ይግባቸውና በማለት በርካቶችም ምስጋና እያቀረቡላቸው ይገኛሉ። ኢትዮጵያኖች እንግዲህ በውጭ ሀገር ያሉት ትብብሩም ደስ ይላል። በጣም በሚገርም ሁኔታ አስክሬኗ ወደ ኢትዮጵያ መጥቶ ወደ አካባቢው ላይ እንዲያርፍ ተደርጓል ማለትም ነው። አስክሬኗ ቢያልፍም ግን ካሳ ማን ነው? በካሳ ዙሪያ እንዴት ነው? ይቺ ልጅ አሁን በመኪና አደጋ ነው የሞተችው። የገጫት አካል ካሳ አይሰጥም ወይ? የአረብ ሀገር ሕግ ደግሞ በጣም ከባድ ነው። ሊባኖስ ላይ ነው ደግሞ እንደዚህ አይነት አደጋም የደረሰባት። የልጅ እናት ነች። የወደፊቱ የልጅቷ እጣ ፈንታ ምንድነው የሚለው ነው በርካቶችም ጥያቄ ሊያነሱና በዚህ ዙሪያ ደግሞ ሊባኖስ የሚገኙት ኢትዮጵያውያን አምባሳደርና እንግዲህ በዋናነት አምባሳደር ሊባኖስ ላይ በዋናነት የሚገኘው የኢትዮጵያንም እንባ ልጠብቅም ነው። በዋናነት ተልእኮ መንግስት እዚህ ገንዘብ ከፍሎ የራሱን ተወካይ ወደዛ ስልክ እንግዲህ ይህ የስራ ላይ መስራት እንዳለበት ጭምርም ነው። ኢትዮጵያኖች ህይወታቸው ያልፋል በመኪና አደጋ፣ ካሳ ማን ነው የሚሰጣቸው ነው። ካሳ እስካሁን ድረስ በጣም በሚያሳዝን ሁኔታ ሲያገኙ አይስተዋልም። በርካታ ኢትዮጵያኖች በመኪና አደጋ ይሞታሉ፣ ግን ካሳ እያገኙ አይደለም። የአረብ ሀገር ህግ ደግሞ በጣም ከባድ ነው። Even መኪና ገጭቶ በሸሪያ ስለምተዳደሩ በሞት የቀጣው በሞት ነው መቀጣት ያለበት የሚባል ነገርም ህግም አለ። ታዲያስ እሱ ይቅር፣ እንዳው ሞቶ ይቅርና ድንገት አደጋ ነው በይቅርታ ይታለፍና ካሳ ስለምንድን ነው የማይሰጥበት ምክንያት? አሁን ካሳ አግኝታለች ወይም ነው የበርካቶቹም ጥያቄ ሊሆን የሚገባው። ምክንያቱም ኢትዮጵያኖች በዚህ ዙሪያ በደንብ ቢሰሩ የተሻለ ይሆናል። ከዚህ በፊትም እንደዚሁ ሞቶ በጣም በሚያሳዝን ሁኔታ ካሳ ሳያገኙ በርካቶቹ የቀሩበት ክስተትም ነው የተፈጠረ ያለው። ህገ ወጥ ይሁን ህጋዊ ይሁን ግን የሰው ልጅ ነው ህይወት ያለፈው። ስለዚህ እሷ አሁን እዛ ረጅም አመት ልምድ እንዳላትም ነው ሁኔታዎቹም የሚያሳዩት በማለትም ነው። በአረብ ሀገር ሰርታለች ከዚህ በፊትም። ስደተኛዋ አሁን ህይወቷ አልፏል። ለልጇ ማን አለ በማለትም ነው በርካቶቹም ጥያቄ ሊያነሱ የሚገባው። ያችን የመሰለች ቆንጅዬ ልጅ ማን ነው የሚያሳድጋት? ማን ነው የሚንከባከባት? የወደፊት እጣ ፈንታዋስ ምንድነው የሚለውን ነገር ነው በርካቶቹም ጥያቄ ሲያነሱ የነበሩት። አስክሬኗ እንግዲህ ወደ ኢትዮጵያ በማምጣት በክብር እንዲያርፍ ተደርጓል። ይህ ደግሞ ሊያስመሰግን የሚገባ ስራ ነው። ኢትዮጵያውያን ቀናነታቸውን ያሳዩበትም ክስተትም ነው። በርካቶቹ busy ሆኖ እጃቸውን አጣጥፈው ቁጭ በሚሉበት ሰዓት ላይ ደግሞ እንደዚህ አይነት ጊዜያቸውን ሰውተው፣ ሁሉ ነገር ሰውተው ለዚች ምስኪን እህት አስክሬን ሽኝት እንኳን ማድረጋቸው አንድ ትልቅ ነገር እንደሆነ ጭምርም ነው። በሰዓቱ ምርመራ ሲጣራ ነበረ፣ ፖሊስም ምርመራ ሲያጣራ ነበር። አጠቃላይ እንግዲህ ያን ሁላ አልፋ አስክሬኑ ወደ ኢትዮጵያ ሊገባ እንደቻለ ጭምርም ነው። ስደት እንደዚህ ነው። ብዙ ሰዎች ስደት ሲባል ያው መልካም ገጽታዎች አሉ። በዛው ልክ ደግሞ ከቤተሰብ ርቆ ሰው ከዘመድ አዝማዱ፣ ከህዝቡ፣ ከወገኑ ርቆ ህይወቱ የሚያልፍበት ክስተትም ደግሞ እጅግ አሳዛኝና መራር ነው። ያን በማስመልከትም አጠቃላይ እንግዲህ እስኪ ኢትዮጵያኖች በዚህ ዙሪያ በምን እንደተገጨች፣ ማን እንደገጫት አጠቃላይ በዛ ዙሪያ አጣርቶ ካጣሩም ጥሩ ነው፣ ካሳም ካገኘችም ጥሩ ነው። በተለይ ለልጅቷ ካሳ እንደሚያስፈልግ ጭምርም ነው። የልጅቷ እጣ ፈንታ ላይ ወሳኝ ሚናን መጫወት እንዳለበት ጭምርም ነው። ይህችን ልጅ እንግዲህ ልጅቷን ለማሳደግም ነው እሷም ሌት ከቀን ስትንደፋደፍ እንደዚሁ በመኪና አደጋ ህይወቷ ያለፈው በማለትም ነው። በርካቶቹም እሷን በቅርበት የሚያውቋት በጣም የዋህና ደግ፣ ምንም የማታውቅ፣ ክፋት የሌለባት እንደነበረች ጭምርም ነው። በጣም በሚያሳዝን ሁኔታ የእሷ ህልፈት ዘመድ አዝማድ ሀገር ቤት ራሱ በደንብ የቅርብ ዘመድ እንደሌላትም ነው። በጣም የሚያሳዝነው እናትና አባቷ ገና በልጅነቷ እንደሞቱባትም ነው የደረሱን መረጃዎችን በማስመልከትም የወጡት መረጃዎች የሚያሳዩት። እጅግ አሳዛኝና ልብ የሚነካ ነው የዚች እህት ህልፈት በማለትም ነው። አስክሬን ሽኝት ተደርጎ ወደ ኢትዮጵያ ገብቶ እንደተቀበረችም የወጡት መረጃዎች ያሳያሉ። እንግዲህ እንደ መረጃ ምንጮቻችን ከሆነ ነው ከዚህ በፊት ማለፏንም ህይወቷ ማለፉን መዘገባችን ይታወቃል። ዘግበን ነበረ፣ ግን ቤተሰብ እንደሌላትም ነው ኢትዮጵያ ውስጥ ሲባል የነበረው። አስክሬን ዙሪያ በማፈላለግ ዙሪያ፣ ቤተሰቦቿን በማፈላለግ ዙሪያ ከዚህ በፊትም ሚዲያ ላይ ማቅረባችን የሚታወስ ነው። በዛ ዙሪያም ያን ላይ ዋናው መረጃ አድርገን ነው ለእናንተ እንዲህ የገለጽንላችሁ ማለትም ነው። ግን የአንድ ልጅ እናት እንደሆነች ጭምርም ነው። ለዚች እናት እንግዲህ በጣም በሚያሳዝን ሁኔታ እህታችን እንደዚሁ በዚህ መልኩ ህይወቷ ማለፉ በርካቶችን እንዳሳዘነ ጭምርም ነው። በተለይ የመኪና አደጋ የበርካቶችን ህይወት እየቀጠፈ ያለው፣ በርካቶች እንደወጡ የሚቀሩበት ሁኔታም ነው እየፈጠረ ያለው። ስለዚህ ጥንቃቄ ያደርግ ሁሉም ሀበሻ፣ ደግሞ በተለይ በውጭ ሀገር የሚገኙት ኢትዮጵያኖችም ትራፊክ በደንብ ጥንቃቄ ሊያደርጉ እንደሚገቡ ጭምርም፣ መንገዶችን ሲያቋርጡም በጥንቃቄ ደግሞም በጣም በሚያሳዝን ሁኔታ ቀን ሲባልም አስቸጋሪ ነው። አንዳንዴ ቀንም ካልሆነ ደግሞ በጣም አስቸጋሪ ሊሆን እንደሚችል ጭምርም ነው። እጅግ አሳዛኝ የማይታለፉት ቀናት፣ ሰው እንግዲህ ሞታለሁ ብሎ አይደለም ድንገት እንደወጣ የሚቀረው። እጅግ አሳዛኝና በርካቶችን እንባ ያራጨ ክስተት ስለሆነ ነው ለእናንተ ይዤላችሁ የመጣሁት። እጅግ አሳዛኝ ክስተት ቀብር ስነ ስርዓቷን በማስመልከትም ነው። አጠቃላይ እንግዲህ ካሳ ዙሪያ ኢትዮጵያኖች ጉዳዩ የት ደረሰ በሚለው ዙሪያም እኛም ልናነሳላችሁ እንወዳለን። ምክንያቱም ለሁሉም ድምጽ መሆን አለብን። ይቺ እህታችን እህታችን ነች፣ ኢትዮጵያዊት ነች። ስለዚህ ካሳ ዙሪያ እንዴት ነው የሚለውን ነገር መታየት እንዳለበት ጭምርም ነው። ከተቀበሉም ጥሩ ነው። ካልተቀበሉ ደግሞ ይህን ነገር በኤምባሲ በኩልም ይሁን ተጽዕኖ ፈጥሮ ካሳ እንዲገኝላትም ማድረግ እንደሚያስፈልግ ጭምርም ነው። በተለይ ለልጇ ሲባል ማለትም ነው። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን ቻናል አዲስ የሆናችሁ subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።